أشهد أن لا
يا
أشهد أن لا
يلا أشهد أن لا
إله إلا الله
إله إلا الله
وأشهد أن محمدا
وأشهد أن محمدا
عبده
عبده
ورسوله
ورسوله
وأشهد أن عيسى
وأشهد أن عيسى
عبد الله
عبد الله
ورسوله.
ورسوله.
الله أكبر، الله أكبر، الله أكبر. هذه الكلمة التي قلتها هي كلمة الحق. خلصنا الشهادة، ما شاء الله. هذه الكلمة اللي قلتها هي كلمة الحق الذي قال عنها نبي الله نوح عليه السلام: لو جمعت السماوات والأرض وما فيهن في حلقة ووضعت لا إله إلا الله، لا إله إلا الله في حلقة لرجحت بهن لا إله إلا الله. هذه الكلمة هي التي تدخل الناس إلى الجنة، كما قال عليه الصلاة والسلام، قال النبي صلى الله عليه وسلم: من قال لا إله إلا الله دخل الجنة، وهي مفتاح الخيرات كلها. ولذا أشكر الله سبحانه وتعالى للهداية، فإن هذه الهداية التي نطلبها في اليوم في كل صلاتنا هداية لم يوفق زوجات النبي، نبي الله نوح وكذلك نبي الله لوط عليهم السلام، ولكن أنت وفقت لهذا، ولهذا قولي الحمد لله رب العالمين. إن شاء الله تقرأين القرآن وتصلين، ويعلمك هنا، ترين زهراء الأخت اللي في تحت، هي تعلمك كيف تصلين وكيف تقرأين، وكذلك عندك صاحبة هي تعلمك إن شاء الله.
إن شاء الله.
እሺ እህታችን ያው ኸይር ኸይር አልሽ ምንድን ነው ደስ ብሎሽ ነው?
አዎ እንጂ በጣም ነው እንጂ ደስ ያለኝ።
ማሻአላህ ማሻአላህ ማሻአላህ። አዲስ እህት አግኝተሻል። ኢንሻአላህ እንግዲህ ሀቅ አለብሽ አንቺ ሰላት የምትሰግድበትን መንገድ ሁሉ ነገር አንቺ ያው መታጠብ አለባት ያን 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 ነገር አጠቃላይ ያለውን ነገር አሳያት። ዘህሩ ደግሞ የቁርአን group ከታት ታስቀራታለች። አጠቃላይ ያለውን ነገር ኢንሻአላህ እንደዛ ታደርጋለች።
ኢንሻአላህ።
አበረታቻት። ማንኛውም ነገር እንትን ካለ ያው ከታች ዛህሩ አለች፣ በእሷ በኩል መጨረስ ትችላላችሁ። ማሻአላህ በጣም ደስ ይላልና ማሻአላህ። ዛህሩ ቀጥይ፣ የምትያት ነገር ካለ።
ጀዛኩሙላህ። አዛን አለከኛል በለ ነው።
አይ በቃ ኢንሻአላህ። እንዴት አሁን አረብኛ አማርኛ ደግሞ አለማምዶታ ለአንዳንድ ለደርሶች ምናምን አሁን ከባድ
እንግሊዝኛና አረብኛ ብቻ ነው የምችለው፣ አልችልም አማርኛ።
አይ አረብኛ መቻሏ ጥሩ እንትን ነው ያለው። ኢንሻአላህ ደርስ ይመቻችላታል። እንግዲህ ያወራነው ሚስጥር መስሎ ከታያችሁ 1400 ሰዎች ምንም ማድረግ አልችልም ከይቅርታ ጋር። እሺ እስቲ አንድ አቅርቢያት ጓደኛሽንማ።
يلا.
ቆይ አንዴ ትጠይቃለህ።
Okay ናታሊ።
هل ترضين أن يتغير اسمك أو يكون كذا؟ إذا بدك نغير لك اسمك، يعني نغير إلى اسم معين في الإسلام، وإذا ما بدك ما في مشكلة تكملي هكذا. ها؟
Okay.
نغير لك ولا لا؟ هذا على حسب ما في قلبك، نغير لك ولا لا؟ نغير الاسم؟
እሺ እያለች ነው።
አይ ኢንሻአላህ። አይ ምናልባት ፍላጎቷን ላረጋግጥ ብዬ ነው። እሺ ከታች ያላችሁ ምንም በልላት እስቲ ስሟን እና ማርጣት አንድ ሶስት ስም ቶሎ ጻፉልኝ። እሺ ነኢማ፣
አይሻ።
አይሻ። እሺ أنا أطرح لك ثلاث أسماء وتختارين منهما.
አይሻ የተደፈረችው ነው።
እስሚ
አይሻ።
አይሻ።
እሺ አይሻ رضي الله عنها። አይሻ አለች።
አይዋ አይሻ አለች።
አይ ማሻአላህ፣ አይሻ هي زوجة النبي صلى الله عليه وسلم። هذا اسم جميل ما شاء الله። ጥሩ ስም ነው። እንግዲህ አላህ ያግዛት። አጠቃላይ ያለው ሁኔታ እስቲ አሁኑን ሰውዬ ብታገኙት መለሳችሁ አስገቡልኝ። በቃ ተመረጠ እኮ ከታች ያላችሁ ሰዎች በቃ ምንድን ነው የምትሉት? ተመረጠ። ሀያት ምናምን የጻፋችሁ ሌላ ሰው ስናሰልም እንትን እንለዋለን። አሁን ተመረጠ፣ አይሻ ተብሏል። ማሻአላ ዱዓ አድርጉላት። አላህ ያጽናት፣ እኛንም አላህ ያጽናን። ጥሩ የሚገርም ስም ነው። በቃ ኢንሻአላህ ይበቃናል። እሺ ዛሩ የምትይው ነገር ካለ ምናልባት ጨርሰሻል መሰለኝ ግቢ። እሺ ዛሩ ገብቶኛል። ሰላም አለይኩም። አብዱ ጋር ቪዲዮ አለ መሰለኝ። አዎ አብዱ ጋር የተለቀቀ ቪዲዮ አለ። አዎ ና ና ና ና ና። እንዴ ስፈልግ ተሳስቼ እኮ ነው ያወረድኩ። ና ግባ፣ ና ግባ፣ ና ግባ፣ ና ግባ፣ ና ግባ። እሺ
Hello።
ለምንድን ነው ሰላም የምትለው? Bible ኣችሁ በክርስቶስ ትምህርት ለማይኖር ሰው ሰላም አትበሉ የሌለ ለምን ሰላም ትለኛለህ? ወይስ አትቀበሉ?
ሰላም
ሁለተኛ ዮሐንስ መልእክት፣ ቆይ፣ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ሰላም አትበሉ ይላል።
ማስረጃ።
እኮ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 አንድ እሱ። ሁለተኛ ደግሞ እኔ ራሱ ማናገር አሁን አንተ አይፈቀድልም። ምክንያቱም መግደል ነው ያለብህ። Bible ኡ የማታውቀውን አምላክ፣ ቆይ ቆይ mute አድርግና አዳምጥ። የማታውቀውን አምላክ የሚሰብክህ ሰው ካገኘህ ፈጽመህ አጥፋው፣ ግደለው ነው የሚለው። ለምን እዚህ መተህ ከእኔ ጋር ትከራከራለህ?
አውራና አውራና መልስልሃለሁ። አውራሽ።
No መመለስ አይደለም። የመጀመሪያውን ጥያቄ ከዛ ወደ ሁለተኛ የመጀመሪያውን መልስ።
እሺ በእኛ የሚለው ምን መሰለህ? ጠላቶቻችሁን ውደዱ፣ የረገማችሁን መርቁ።
ሰምታችኋል። ቆይ ልከፍትልህ ነው። ቆይ ልከፍትልህ ነው። ተረጋጋ። በቃ ማታ ከሆነ ተረጋጋ። እኔ ከፍትና አሳይሃለሁ። ለሁላችሁም ተመጣጣኝ የሆነ መልስ አለ። ለሁላችሁም ለሁላችሁም ማለት ነው። በሰላም ከመጣችሁ በሰላም፣ እንዲህ ጥግብ ደግሞ ስትሉ በደንብ
ይሄ መጥገብ አይደለም ለመረዳት ነው አይደለም።
ተረጋጋ፣ ተረጋጋ፣ ተረጋጋ። እንቅልፍ እንዳተኛ አድርገን እንልካለን። አሁን ለሚጠግቡ ሰዎች ማለት ነው። ና ይሄንን አንብብ። አዎ ቪዲዮ ልከፍት ነበረ፣ በጣም ያንጸባርቃል። እስቲ ቆይ አንዴ ልግባና የሆነ ቦታ ከፍትልሃለሁ። አንዴ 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 አንዴ። አየ እሺ አንብበው፣ አንብብ፣ አንብብ፣ ቶሎ በል አለህ አለህ። ከዛ ደግሞ እግዚአብሔር ሴት ሲያስደፍር ደግሞ አሳያለሁ። ይሄንን ካየን በኋላ ካለህ አለው በል። እሺ አንብበው፣ አንብበው፣ ድምፅን ከፍ አድርገን አንብብ።
እጅህን እንጂ
እኮ ድምፅህን ከፍ አድርገን አንብበው። ለሚወጣ
እኮ ወይ አንብበው ወይ እጅህን
እኮ ያው አረኩ አንብብ። ድምፅህን ከፍ
እጅህን ወደዛ አድርገው። እጅህን ወደዛ አድርገው።
የመሸበት ሰውዬ ነው እንዴ? በቃ ወዴት ነው ማድረግ? እጄ
እጅህን ወደዛ አድርገው እንዴ።
አላህ ያዋርድ። እንግዲህ በቃ ታች ውረድ።
አይደለም
ምን አይደለም ምን
አላነበብኩትም እኮ ወይ እጅህን ወደዛ አድርገው። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር እያነበብኩት ነው እኮ እጅን ወደዛ አድርግልኝ።
አዎ በቃ እንደዚህ ስርዓት ስታጡ እንደዚህ ትንትሉና ትገባላ ትወጣላችሁ ማለት ነው። አዎ በቃ ዛሩ ቀጥይ። በቃ ፈሪሃም ሰላም አለይኩም ቀጥሉ። ቢላልም አለ ቀጥሉ።
ወአለይኩም ወረህመቱላሂ ወበረካቱ።
እንደዚህ አይነት ሰዎችን እንደዚህ ደህና አድርገው
እኔ ሀሳብ አለኝ።
እሺ ቀጥይ ቀጥይ።
ይሄ ጠላቶቻችሁን ውደዱ፣ ግራህን ላይ መታህ ሌላኛውን አዙርለት ምናምን የሚለው ህግ ትክክል ነው ወይ? ይሄ ኃጢአትን ማበረታታት አይሆንም? አሁን ለምሳሌ ጠላቶቻችሁን ውደዱ ከተባለ ሰይጣንን መውደድ እንችላለን እንደ ክርስትና። ሲቀጥል ደግሞ አሁን ለምሳሌ ግራህን ላይ መታህ ሌላኛውን አዙርለት የሚለውን ህግስ ራሱ ክርስቶስ ተግብሮታል ወይ? ሲመታ ለምን መታህ ብሎ ሲጠይቅ ነበረ። እና ይሄ ወንጀል ማበረታታት አይሆንም? አሁን ለምሳሌ የሆነ ሰው እኔን ቢመታኝ መልሼ ደግሞ ሌላ ወንጀል እንዲሰራ መፍቀድ አይሆንም ወይ? ይሄ እስኪ ሰፋ አድርገህ ብታብራራልኝ።
አረ በጣም ትክክል የሆነ ነገር ነው። አዎ፣ እኔም በዚህ approach ያናገርኩት ምናልባት ሰምታችሁት ከሆነ ቅድም የሆነ ነገር ተናግሮ ነው የወጣው። ግን እንደዚህ አላህ ልሳኑን ይዘጓል ማለት ነው። እንደዚህ አይነት ሰው ለዛ ነው ኢንሻአላህ ማውራት ብዙ ነው አይመቸኝም እና ቀጥሉ። ጥያቄ ያለው ሰው ካለ እየገባ
እና ደግሞ ምንድን ነው እጀ ጠባ